ሰላም ሰላም የገንዬ ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልኝ። የዓለም ዳርቻ አንድ እህቴ ከወደ አሜሪካን የእህቴ የልጇ ልደት ነው። ባለፈው ቪዲዮ ስትሰሪ ሰምቼሻለሁና ብላኝ ማለት ነው እና ጠላም 40 ሌትር አዛኛለች ማለት ነው እና ሁሉን ነገር አሁን ቀይ ወጥ ምናምን ለመስራት እንደዚህ እናንተም አበረታቱኝ እና ባለፈው ቪዲዮ ስትሰሪ ይሄ ቀይ ወጥ ነው። ገና ደግሞ አልጫ አለ፣ ጎመን በእንትን አለ፣ ሁሉን ነገር ማለት ነው እና እየተሟላ ሁሉ በ quality ነው እና የምሰራው። እዚህ ጋር 20 20 ሊትር 40 ሊትር ጠላ አለ ማለት ነው እና ሁሉን ነገር ሰው ስለሌለ ብላኛለች እና ይሄንንም እንትን እያልኩኝ ነው ሁሉንም ማለት ነው። ይሄ ደግሞ ሃይላንድ ማለት ነው። ሁሉም ነገር አዘጋጅቼ እንደዚህ ማለት ነው። ስለዚህ ነገ ደግሞ ጠዋት ለእኔ ገና ላልጬ አልጫ አለኝ ምን አለኝ እንደዚህ እንደዚህ የቀይ ወጥ ነው እና እናንተም አበረታቱኝ። እንደዚህ ቪዲዮ ስትሰሪ ለሌላ ከሚለው በቃ አንቺም ይሄንን እሰራለሁ ብለሽ ቪዲዮ ሰርተሻል አለች ማለት ነው እና እሺ አልኳት ማለት ነው። ስለዚህ እናንተ አበረታቱኝ፣ በሀገር ውስጥም ያላችሁ በውጭም ያላችሁ። ስለዚህ እንደዚህ በጥራት ሰርቼ ማለት አስረክባለሁ። ሳስረክብም ደግሞ ቪዲዮ እየሰራሁኝ እና ስለዚህ እጅግ አድርጌ አመሰግናለሁ። የኔ እህት እኔ እንዳድግ እኔ ትልቅ ደረጃ እንድደርስ ያረግሽኝ እህቴ ኑሪልኝ፣ ረጅም እድሜና ጤና ይስጥልኝ። ስለዚህ እንደዚህ ሰርቼ እንደዚህ ማድረጉም ትልቅ ነገር ነው እና የልጅ የመጀመሪያ ልጇ ነው እና ስለዚህ የ5 ዓመቱ ልደት በደንብ ሊከበር ስለሆነ በደንብ አድርገሽ እንደዚህ ደግሞ ጥሩ አድርገሽ ከሰራሽ ብላኛለች እና ሌላም ሌላም ሰዎች አሳውቅሻለሁ። በዚህ ሰው የሰው ልጅ ቀስ ቀስ እያለ አይደለም የሚራመደው። ትልቅ ደረጃ ለመድረስ እኮ ከትንሽ ተነስቶ ነው ደግሞ ትልቅ ደረጃ ላይ የሚደርስ ማለት ነው እና ስለዚህ ደግሞ ወደፊት ይሄ ከታየ አገልግሎችን ምናምን በደንብ እንድትሰሪ እናደርግሻለን። መጀመሪያ በዚህ እንይሽ ስላለችኝ እጅግ በጣም አድርጌ አመሰግናለሁ። ስለዚህ እናንተም ደግሞ አበረታቱ ማለት ነው እና ይሄ እንግዲህ የውጭ ድስት የመጣ ነው እና ላቤ ጨቅ አለ እላችኋለሁ። ስለዚህ ሰሞኑን አዎ ጠፍቻለሁኝ እና በዚህ አጋጣሚ ደግሞ እምላችሁ አብርሽ የቄራው ከሰማህም ማለት ነው እና ሰኞ ዕለት ስደውልለትም አልሰማኝም፣ ስልክም አላነሱም ማለት ነው። ስለዚህ እኔ ወደ ሚዲያው ቢሄዱ ደስ ነው የሚለኝ እና ስለዚህ ቤተሰቦች እኔ የምለው ማለት ነው እና አብርሽም ጋር አድርሱልኝ ማለት ነው። ቅዳሜ ዕለት ተሰብስቤ group ላይ አውርቶናል። ቤቱ ጎንደሬዋም አለች ማለት ነው እና አስተካክላለሁ። እንደገና ደግሞ ከ7 ጀምሮ አይከፍልም እኮ አለ። እንዴት ነው አድነው የምታስቡት? ሱራፌል እንዴት ነው የምታስቡት? ወደ account ልከናል ነው የሚለው ሁል ጊዜ ማለት ወደ account ልከናል እና ሁል ጊዜ ደግሞ ዩቱቤን ይጎረጉራሉ። በቃ አሁንም ዩቱብ እየተጎረጎረ ነው። ሁሌ message ነው የሚመጣው። ሁሌ message ነው ጉግል ላይ የሚመጣል ማለት ነው። አሁን የላከልኝን ለአብርሽ ለቄራው በ21 የተላከውን ይሄ account ያንቺ ነው ብሎኝ የኔ አይደለም፣ እንደዚህ ነው እንደዚህ ነው አለ አብርሽ የቄራው አድርሱልኝ ከሰማህ ማለት ነው። ስደውልለት ሰኞ አስተካክላለሁ ብሎ ሲል ስደውል ሁለቱም ስልክ አያነሱም ማለት ነው። እና ስለዚህ እኔ በቃ እኔ እንትን ብለህ ወደ ህግ ቦታ ላይ ሚዲያ ላይ ወጥተው እንዲጠየቁ ነው የምፈልገው። በቃ እኔ ከዚህ በላይ ምንም ማድረግ አልችልም። በቃ እኔ ምን ልሁን እንግዲህ። እንደገና ብር ተከፈለ፣ ሰው ነው ብር የከፈልልኝ። Monetize አደርጋለሁ ብሎ 5,000 ከፈልኩ በሉ። እንደገና እኔ monetize ሲደረግ እኮ በራሴ አብርሽ አልቆጠርም። እያንዳንዷ ቀን የከፈለችኝ ቀን ጀምሮ እያንዳንዷ message ጉግል ልከናል ልከናል AdSense የሚለው ቁጭ ብሏል። Delete ም አላደረኩኝም ማለት ለምን delete አደርጋለሁ? እንደገና ደግሞ በእንትን ነው ያደረገው። መስከረም ወር ላይ ራሱ የቀየረው የራሱ ሌላ account የገባበትም እሱ ሁሉ message ቁጭ ብሏል ማለት ነው። እንደገና የራሱን ጉግል ሲያስቀምጥ እኮ እኔን አልነገረኝም። የራሱን ኢሜል ሲያስቀምጥ የራሱ ኢሜል ከተቀመጠ በራሱ ኢሜል ነው የሚገባው ማለት ነው። ስለዚህ ማንም ፋራ የለም፣ ማንም ፋራ የለም ሁል ጊዜ ማለት ነው። ስለዚህ ዩቱብ ሞላም አልሞላም ልከናል የሚል ነው። ሳይ ቪዲዮ አብርሽ ቪዲዮ ሁሉን ነገር ነው የዘጋጉብኝ አሁን ማለት ነው። ገብቶ በፊት የታየው እንኳ ገብቼ እንዳላይ message ላይ ዘጋግቶታል። እሱንም shoot አድርጌ ልክለታለሁ ለአብርሽ። እኔ ፋራ አይደለሁም፣ ከብት አይደለሁም። ይሄ ምንም አታውቅም፣ እንደዚህ ነው፣ ሰው የላትም እያሉ ማለት ነው። ተንቀጠቀጠ። እኔ ከስሻለሁ። እኔ አብረ ስለበላህ ብከሰኝ አድነው እኔ ደስ ይለኛል ማለት ነው። ለምን እኔ ደረቴን ነፍቼ ነው የምናገረው ማለት ነው። ስማችንን እንቅጭ አድርገው ሲበሉ ግን ስማቸው አልጠፋም አይደለ? እንቅጭ አድርገው ሰው ብር ሲበሉ ማለት ነው። እንደገና ሌላ ሰው አወራው። ይሄ እንትና የሚባለው ሱራፌል የሚባለው በጣም ነው የሚንቀጠል። ሌላ እኔ የማወራው ሌላ መረጃ ሌላ ሰውም ሲጠይቀው እኔ ይሄኛውን መረጃ ስልክ ያኛውም ትክክል ነው እዚህ ፖሊስ እንትን ተብሎ ይኸው የአሁኑን ወር ጠብቅ የተባልኩኝ የለም አሁንም ማለት ነው። Message ላካል አብርሽ የቄራው ላኩለት ዋትሳፕ ላይ ማለት መጣ ሰበሰበው። ያኛው እኔ ጋ data እንትን ነው ዋትሳፕ አይደውልልኝም በኮምፒውተር ነው የምደውለው ምናምን ነው ያለው ለአብርሽ ለቄራው ማለት ነው። እዚህ ጋር ብዙ ነገር ብዙ ነገር ሳይመጣ ማለት ነው። ብዙ ነገር በቃ የአሁኑን ወር ጠብቅ ያለኝ ሰው ሁሉ የአሁኑንም ጠበቅኩ፣ ወደ ራሴ ያልገባም ብሩ ማለት ነው። ስለዚህ አብርሽ የቄራው በቃ በሚዲያ ላይ አውጥተህ ቅልቦችም እንዲያው እንዲጠየቅ ነው። እኔ አቅም ስለሌለኝ ማለት ለምን ቅልቦች ናቸው አቅም ያላቸው ማለት ነው። እኔ የምችለው ይህን ብቻ ወደ አንተ ማስተላለፍ ነው አብርሽ የቄራው የሚችለው ማለት ነው። ከአቅሜ በላይ ስለሆነ ማለት ነው። በሉ የ5 ወር ማለት ነው። ከአሁን ጋር 5 ወር ማለት ነው። ስለዚህ ከዚህ በላይ ምንም እኔ የማደርገው ነገር የለኝም። እኔ ጭንቅላቴ ዞሯል ራሱ ማለት ነው። ጭንቅላቴ በጣም ነው የዞረው ከዚህ በላይ እና ኧረ ድስቱ መረረ እናቴ ሰው ወጥ እናትዬ ለለፈልፍ ብዬ